ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ለዛሬው የኮንሰርቫቲቭ ፓርቲ ቀጣዩን መሪ ሊመርጥ 2 ወራት ሲቀረው ፓትሪክ ብራውንን የፋይናንስ ሕጎችን ጥሷል በሚል ክስ ከውድድር ውጭ አድርጓል። በህገ ወጥ የሰዎች ዝውውር የተጠረጠሩ 130 ሰዎች አውሮፓ ውስጥ ተያዙ። ቦሪስ ጆንሰን የካቢኔ አባሎቻቸው ስራ መልቀቃቸውን ተከትሎ ጫና በርትቶባቸዋል ተባለ። ገጣሚ በላይ በቀለ ወያ ታፍኖ ከተወሰደ በኋላ የት እንደቆየ እንደማያውቅ ተናገረ። ኢሰመጉ የፌዴራልና የኦሮሚያ ክልላዊ መንግስታት በክልሉ እየደረሰ ያሉ ማንነትን መሰረት ያደረጉ ጥቃቶችን በአስቸኳይ እንዲያቆም ጠየቀ። ብሔራዊ የሀዘን ቀን እንዲታወጅ ጥያቄ ቢቀርብም ምክር ቤቱ ለጊዜው ይህን አካሄድ ሳይከተል ቀርቷል። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። የኮንሰርቫቲቭ ፓርቲ ቀጣዩን መሪ ሊመርጥ 2 ወራት ሲቀረው ፓትሪክ ብራውንን የፋይናንስ ሕጎችን ጥሷል በሚል ክስ ከውድድር ውጭ አድርጓል። ብራውን በሰጠው መግለጫ ከውድድሩ ውድቅ መደረጉ መሰረተ ቢስ ነው እና ተፎካካሪው ፒየር ፓይሎቨር ውድድሩን እንዲያሸንፍ ለማድረግ የተደረገ ሙከራ ነው ሲል፣ ማክሰኞ ምሽት ከፓርቲው የአመራር ምርጫ አስተባባሪ ኮሚቴ በወጣው መግለጫ ደግሞ ብራውን ከገንዘብ አያያዝ ደንቦች ጋር በተገናኘ በከባድ ጥፋት ከውድድሩ ውድቅ መደረጉን ገልጿል። የኮንሰርቫቲቭ ፓርቲ የአመራር ምርጫ አዘጋጅ ኮሚቴ መሪ ኢያን ብሮዲ መግለጫ እነዚህን እርምጃዎች በመውሰዳችን አዝነናል፣ ነገር ግን የፓርቲያችን ሕግና የፌዴራል ሕግ በሁሉም እጩዎችና የዘመቻ ቡድኖች የተከበረ መሆኑን የማረጋገጥ ግዴታ አለብን ብለዋል ሲል ሲቢሲ ዘግበዋል። በህገወጥ የሰዎች ዝውውር የተጠረጠሩ 130 ሰዎች አውሮፓ ውስጥ ተያዙ። አውሮፓ አገራት ጥምረት ፖሊስ ኃይል ባደረገው ዘመቻ በሰዎች ህገወጥ ዝውውር ተሳታፊ ሳይሆኑ አይቀሩም የተባሉ 130 ሰዎችን በቁጥጥር ስር መዋሉ ተገለጸ። በዚህ ሰፊ በተባለ ዘመቻ ከ22 ሀገራት የተውጣጡ 22,500 ህግ አስከባሪ አካላት ተሳታፊ እንደነበሩ ሮይተርስ የዜና ወኪል የአውሮፓ የፖሊስ ተቋም የሆነውን ዩሮፖልን ጠቅሶ ዘግበዋል። በአውሮፓ ህብረት የድንበር ተቆጣጣሪ ኤጀንሲ ፍሮንቴክስ የተመራው ጥምር የፖሊስ ኃይል ባደረገው ዘመቻ በሰዎች ዝውውር ከተጠረጠሩት በተጨማሪ በህገ ወጥ የሰዎች ዝውውር ተጎጂ ሳይሆኑ አይቀሩም የተባሉ ከ100 በላይ ተጎጂዎች መለየታቸውንም ገልጸዋል። ፖሊስ በተለያዩ ሀገራት ድንበር ላይ ባደረገው ክትትል በመቶዎች የሚቆጠሩ ሀሰተኛ የጉዞ ሰነዶችን መያዙን ገልጿል። በዚህ ኦፕሬሽን በርካታ የአውሮፓ ሀገራት ተሳታፊ የነበሩ ሲሆን ከእነዚህም መካከል ቦስኒያ እና ሄርዜጎቪና፣ ሞንቴኔግሮ፣ ሰሜን መቄዶኒያ፣ ሰርቢያ፣ ዩክሬንና ብሪታንያ ተጠቃሽ ናቸው። በዚህ ኦፕሬሽን 1 ሚሊዮን ሰዎች ምርመራ የተደረገ ሲሆን ከፍተኛ የሰዎች ህገወጥ የሰው ዝውውር ይካሄድባቸዋል በተባሉ የድንበር አካባቢዎች ላይ በ200 ሺህ ተሽከርካሪዎች ላይ ምርመራ ተደርጓል። አውሮፓ አፍሪካን ጨምሮ ከተለያዩ አህጉራት ጥቃቶችን በመሸሽ እንዲሁም የተሻለ ህይወት ፍለጋ ቁጥራቸው በርካታ ሰዎች የሚሰደዱባት አህጉር ናት። በየብስና በባህር በሚደረጉ ህገወጥ ጉዞዎች አማካኝነት ወደ ተለያዩ የአውሮፓ ሀገራት ለመግባት በሚደረገው ጥረት ውስጥ የበርካታ ሰዎች ህይወት ሲጠፋ ቆይቷል። እነዚህ ጉዞዎች በአብዛኛው የሚካሄዱት በህገወጥ የሰዎች አዘዋዋሪ ግለሰቦችና ቡድኖች አማካኝነት በመሆኑ የአውሮፓ ሀገራት ትኩረታቸውን በእነሱ ላይ አድርገዋል። በዚህም በተለያዩ ጊዜያት በአፍሪካና በሌሎች ሀገራት ውስጥ የሚንቀሳቀሱ ህገወጥ የሰዎች አዘዋዋሪዎችን የአውሮፓ ፖሊስ ከዓለም አቀፉ የፖሊስ ተቋም ኢንተርፖል ጋር በመሆን ሲያድኑ ቆይተዋል ሲል ሲቢሲ ዘግበዋል። ቦሪስ ጆንሰን የካቢኔ አባሎቻቸው ስራ መልቀቃቸውን ተከትሎ ጫና በረታባቸው ተባለ። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ከፍተኛ ባለስልጣኖች አስተዳደራቸውን ተችተው ስራ መልቀቃቸውን ተከትሎ ከፍተኛ ጫና ውስጥ ገብተዋል። የገንዘብ ሚኒስትር ሪሺ ሱናክ እና የጤና ሚኒስትር የነበሩት ሳጂድ ጄቪድ በ10 ደቂቃ ልዩነት ስራቸውን በገዛ ፈቃዳቸው መልቀቃቸውን አስታውቀዋል። የጠቅላይ ሚኒስትር ቦሪስ ጆንሰን ተቺዎች የጠቅላይ ሚኒስትሩ የፖለቲካ ሕይወት አብቅቶለታል ያሉ ሲሆን፣ ሌበር ፓርቲ ደግሞ የቦሪስ ጆንሰን አስተዳደር በብልሹ አሰራር የተሞላ ነው ብሏል። በብዙ ውጣ ውረድ ውስጥ እያለፉ የሚገኙት ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ ረቡዕ ሰኔ 29 2014 ዓ.ም ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠት በፓርላማ ይገኛሉ ተብሏል።
በዛሬው ልዩ ስብሰባ ብሔራዊ የሀዘን ቀን እንዲታወጅ ጥያቄ ቢቀርብም ምክር ቤቱ ለጊዜው ይህን አካሄድ ሳይከተል ቀርቷል። ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ለዚህ ጥያቄ በሰጡት ምላሽ መጀመሪያ በሕገ መንግስት መሰረት ሂደቱን ጠብቆ መታወጅ ካለበት ሕጉን እንመልከትና ምንም ችግር የለውም፣ እዚህ አምጥተን ጸድቆ ይታወጃል ማለታቸውን በዛሬው ስብሰባ ላይ የተሳተፉ አንድ የፓርላማ አባል ተናግረዋል ሲል ኢትዮጵያ ኢንሳይደር ዘግበዋል። ፓርላማው ዛሬ ያቋቋመውን የልዩ ኮሚቴ አባላት ማንነት በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው በዛሬው ልዩ ስብሰባ ላይ የተሳተፉ አንድ የፓርላማ አባል ልዩ ኮሚቴ እንዲቋቋም ውሳኔ ከመተላለፉ በስተቀር ምንም የተነገረ ነገር የለም፣ ገና ነው ሲሉ ምላሽ ሰጥተዋል። ኮሚቴው የሚቋቋምበትን ሂደት በተመለከተ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ በቋሚ ኮሚቴም በአስተባባሪ ኮሚቴም ተመልክተን ሁሉንም በሚያካትት መልኩ ብዝሃነትን ጠብቀን እናቋቁማለን፣ ከዛ እናቀርብላቸዋለን ማለታቸውን እኚሁ የፓርላማ አባል ገልጸዋል። በዛሬ ልዩ ስብሰባ ላይ 17 የሚሆኑ የምክር ቤት አባል አስተያየት መስጠታቸውን የፓርላማ አባሉ ገልጸዋል። በልዩ ስብሰባው ላይ መንግስት ኃላፊነቱን እየተወጣ አይደለም፣ መንግስት ኃላፊነቱን ይወጣ፣ እንዲሁም የመንግስት ሹማምንት እጃቸው አለበትና መንግስት ራሱን ያጣራ የሚሉ ሀሳቦች ተደጋግመው መነሳታቸውን የምክር ቤት አባሉ አስረድተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በኦሮሚያ ክልል በሚንቀሳቀሰው የሸኔ ታጣቂ ቡድን ከቅርብ ጊዜ ወዲህ ጥቃቶች እየደረሱ ይገኛሉ ሲል መግለጫ አውጥቷል። በእነዚህ አሰቃቂ ጥቃቶች በርካታ ቁጥር ያላቸው ንጹሐን ሰዎች ላይ ሞትን፣ የአካል ጉዳት፣ ንብረት ውድመትና ሌሎችም የሰብአዊ መብቶች ጥሰቶች እየተፈጸሙ ይገኛሉ። መንግስት መሰል ድርጊቶች እንዳይፈጸሙ ቀድሞ የመከላከልና የዜጎችን ደህንነትና ሰብአዊ መብቶች የማስከበር ተቀዳሚ ኃላፊነት ያለበት ቢሆንም ይህ ሳይሆን በመቅረቱ በኦሮሚያ ክልላዊ መንግስት ውስጥ በርካታ ቁጥር ያላቸው ንጹሐን ሰዎች ላይ አሰቃቂ ጥቃቶች እየደረሱ ይገኛሉ። ሰኔ 27 ቀን 2014 ዓ.ም በቄለም ወለጋ ለምለም ቀበሌ በሚገኙ መንደር 20 እና 21 ውስጥ በሸኔ ታጣቂ ቡድን በተፈጸመ ጥቃት በርካታ ሰዎች መሞታቸውን እና 72 ሰዎች በጅምላ እንደተቀበሩ፣ ይህ ጥቃት የብሔር ማንነትን መሰረት ያደረገ ሲሆን ጥቃቱ በተፈጸመባቸው አካባቢዎች ውስጥ ይኖሩ የነበሩት የአማራ ብሔር ተወላጆች እንደሆኑ፣ በደረሰው አሰቃቂ ጥቃት ከሞቱት ሰዎች መካከል በርካታውን ቁጥር የሚይዙት ሴቶችና ህጻናት መሆናቸውን፣ የመንግስት የጸጥታ አካላት በአሁኑ ሰዓት በአካባቢ እንደሚገኙና ይህ ጥቃት የደረሰባቸው ሰዎች ብዙዎች ንጹሐን ገበሬዎች መሆናቸውን ኢሰመጉ ካሰባሰባቸው መረጃዎች ለመረዳት ተችሏል። በተያያዘም ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 3 እያንዳንዱ ሰው በሕይወት የመኖር የአካል ደህንነት የመጠበቅ መብት እንዳለው ያረጋግጣል። ኢትዮጵያ ፈርማ የተቀበለችው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳንም በአንቀጽ 6/1 እና 9/1 ላይ ይህንኑ መብት በማረጋገጥ መንግስት በቃል ኪዳን የተረጋገጡትን መብቶች በግዛታቸው የማክበር የማስከበርና የማሟላት ግዴታ እንዳለባቸውም በአንቀጽ 2/1 እና 2/2 ይደነግጋል። የአፍሪካ የሰዎችና የህዝቦች መብቶች ቻርተር አንቀጽ 4 ማንኛውም ግለሰብ በህይወት የመኖር መብትና የአካሉ ደህንነት ሊከበርለትና ሊጠበቅለት እንደሚገባና እነዚህን መብቶቹን በዘፈቀደ ሊነፈግ እንደማይችል ተመልክቷል። የኢፌዴሪ ህገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል የደህንነትና የነጻነት መብት አለው ሲል ይደነግጋል። በተመሳሳይ የኢፌዴሪ ህገ መንግስት አንቀጽ 15 ማንኛውም ሰው በህይወት የመኖር መብት እንዳለውና በህግ ከተደነገገው ውጭ ህይወቱን ሊያጣ እንደማይችል በግልጽ ደንግጓል። ከዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ የሰብአዊ መብቶች ድንጋጌዎች እንደምንረዳው መንግስት የሰዎችን ሰብአዊ መብቶች ማክበር፣ ማስከበርና የማሟላት ኃላፊነት አለበት። ይህ ሳይሆን ሲቀርና በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ሲል ኢሰመጉ በመግለጫው አካቷል። ባለፈው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት በተለምዶ ፈረንሳይ ከሚባለው ሰፈር ጊዮርጊስ ከተባለ ምግብ ቤት ለጥያቄ ትፈለጋለህ ብለው አፍነው የወሰዱት የጸጥታ ሰዎች በማይታወቅ ቦታ ለሳምንት አቆይተው እንደለቀቁት ገጣሚ በላይ በቀለ ወያ ለሪፖርተር ተናገረ። ሰኞ ሰኔ 27 ቀን 2014 ዓ.ም ምሽት ወደ 4 ሰዓት በተለምዶ ገላን እየተባለ ከሚጠራው አካባቢ የጸጥታ ኃይሎች እንደለቀቁት የገለጸው ገጣሚው በቆይታው ወቅት የተለየ ማሰቃየትም ሆነ እንግልት እንዳልተፈጸመበት አስረድቷል። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናት በሚሄዱበት V8 የተባለ በሚጠራው መኪና በመጡ ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጿል። መኪና ውስጥም ሆነ በወሰዱኝ እስር ቤት የፊት መከለያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ተናግሯል። ከቤተሰብም ሆነ ከማንም ጋር በስልክም እንድንገናኝ አልፈቀዱልኝም። ሲወስዱኝ ያዩ ሰዎች በመጠቆማቸው ይመስለኛል መታሰሬ የታወቀው ሲል አስረድቷል። ስለተጠረጠረበት ወንጀል ወይም ለእስራት ስላበቃው ምክንያት የጸጥታ ሰዎቹ ነግረውት እንደሆነ የተጠየቀው ገጣሚ በላይ ስለ ምርመራው ብዙም ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስ ነው የምለውን መልሼላቸዋለሁ ሲል የተናገረው ገጣሚው በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊትህን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት አስረድቷል። ሕግና መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንት ማስቀመጥ ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀትና ሐዘን ውስጥ መቆየታቸውንም አመልክቷል። የተከበራችሁ አድማጭ ተመልካቾቻችን፣ ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። Like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን።